መሀሌት ጉዷ ተጋለጠ። መሀሌት እንግዲህ ጉድ ሆናለች ማለት ነው። ተዋረደች ማለት ይቻላል። እሷ እንግዲህ ብሩክ ሁሌ ጅል ነው፣ ሁሌ ሞኝ ነው ብላ እሱን ለማሞኘትና ውስጥ ውስጡን ስራዋን ለመስራት ቆርጣ ተነስታ ነበር። ነገር ግን እሷ ካሰበችው ሆኖ እጥፍ ሆኖ አገኘችው። ብሩክ ማለት ኃይለኛ ሰው ነው፣ በጣም ቆቅ ማለት ነው። ቅድስትም እንደዛው እንግዲህ ዛሬ እኔን ለማሞኘት ነበር። እመነኝ ብሩኬ፣ እኔ አይደለሁም ስልኩን ውሃ ውስጥ ጨመርኩት እራሷ ናት አለች። ሰው የራሱን ስልክ እንደው ሳያውቅም ወድቆበት ሊሆን ይችላል እንጂ አውቆ ስልኩን ውሃ ውስጥ ጨምራል። እኔና አንተን ለማለያየት ነው፣ ትዳራችንን ለማፍረስ ነው። ዞር በይ ቅድስትን እኔ ጠንቅቄ አውቃታለሁ። አንቺ መሰሪ ራስሽ የተነስተሽውን ነገር ነው ወደ ቅድስት የምታመጪው እኮ። አንተ ሁሌም ለእሷ ነው የምታደለው። ምን እንዳስነካች አላውቅም። ዝም በይ እንጂ እንዳንቺ ቆሻሻና ርካሽ ሰው አይደለሁም እኔ ስርዓት ያለኝ ሰው ነኝ። ግን ምን አይነት ቪዲዮ ቢሆን ነው? ምን አይነትስ ነውር ብትይዝብሽ ነው? እኔ ምልሽ ቆይ ከማን ጋር ነበር እንደዛ ናና ውሰደኝ ምናምን እያልሽ የነበረው? ለካ ናና ውሰደኝ ያለችው እሷ ያንተና ልጅቱ ግን በርቀት ነበረ ቪዲዮ የቀረጸቻት ሞገስን ነበር ናና ውሰደኝ ያለችው። እንግዲህ ይሄ ሁሉ ጉዷን ሸፍና አይኗን በጨው አጥባ ስትከራከረው እሱ ደግሞ ዘጊ ነግሬሻለሁ፣ ከአሁን በኋላ ብሩክን እሸውዳለሁ ማለት አይቻልም። እሺ ይሄ ያዞ እምባሽን እኔ ብሩክ አልቀበልሽም፣ አስመሳይ አስመሳይ ነሽ አንቺ በጣም አላት። አረ ብሩኬ እኔ እኮ በጣም ነው የምወድህ። ዝም በይ ወዳጅ አሳጣሽና ደግሞ አታፍሪም እንዴ? ብቻ ብዙ ነገር አላት። ቅድስትም በቃ ከልጅቷ ጋር ነበረች። ስሚ እመጣለሁ ተመልሼ ብሎ ተወጣ። ከዛም ቅድስትን ጠራችና እሰራልሻለሁ፣ እገልሻለሁ፣ አንቺንማ ከዚህ ቤት ሳላስወግድ እኔ መሀሊት አርፌ አልቀመጥም፣ እጄን አጣጥፌ አልቀመጥም አለቻት። ከዛ እኔ ምን አደረግኩ? ምን አድርጌሽ ነው ትዬ ቆይ ምንድን ነው አድርጌ የምትይኝ አለቻት። ያደረግሽውንማ አንቺ ታውቂያለሽ፣ በቃ ከኔ ከብሩክም ህይወት ውስጥ ውጪ አለቻት። እንዴ እኔ ምን አደረግኩ? ከዛም እንግዲህ የትም አልሄድም እኔ አለቻት። አትሄጂም? እሺ በፍቅር ማትሄጂ ከሆነ ሬሳሽን ከዚህ ቤት አስወጣልሻለሁ አለቻት። ከዛ ቅድስትም መሀሌት ማለች ምሳሌም ቅድስት ለምን አንቺ እናቴ አትሆኝም? እኔ መሀሌት በጣም አስጠልታኛለች። እሷ አንቺ ሞተሽ ለቅሶ መቀመጥ ነው የምፈልገው። በቃ አንቺን እዚህ ቤት ማየት አልፈልግም ብላኛለች። ስለዚህ አንቺ ደግሞ እኔን ትወጂኛለሽ፣ አንቺ እናቴ ሁኝልኝ አለቻት። የእውነት በጣም የምታሳዝነው ሕፃኗ ማለት ነው። መሀሌት የምትባል ሰው ምንም አይነት ርህራሄ፣ ምንም አይነት አዘኔታ የላትም። እችም እሷም ኤፍራታ ተብዬዋም ፈጣሪ ሆይ ትዕግስት ስጠኝ። በእውነት እንደዚህ አይደረግም። ነገር ልጅ ትወልዳላችሁ። ልጅ ምን ያደርጋል አለች። በነገራችን ላይ ልጅ ምን ይሰራል? ገንዘብ ነው ለሰው ልጅ መድኃኒቱ። እኔ ገንዘብ ሞልቶ ተትረፍርፎኛል፣ ግን ልጅ የለኝም፣ ደስታ የለኝም። ገንዘብ አይጠገብም፣ ነገር ግን ብቻውን ገንዘብ ምንም አያደርግም አላት ሞገስ ማለት ነው። ተው እባክህ እኔ ገንዘብ ብቻ ነው የምፈልገው አለች። እኮ አንቺ ማቅሻለሁ፣ ግን ብሩክ ይሄንን ጉድሽን ያወቀለት አንዲት ነገር ያለኔ ፍቃድ አደርጋለሁ ብትይ አጠገቤ ያለውን ቪዲዮ የእሱን ልጅ እንዳሳገትሻታና ልትገያት እንደነበረ እያንዳንዱን ነገር እነግረዋለሁ ለብሩክ አላት። አይኗን አፍጣ ቀረች። አሁን በእሷ ቤት እሷ ብቻ ነች ብልጥ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። እንግዲህ መሀሌት ጉዷ ሊጋለጥ ነው። አሁን በቃ እሱ ቅድስትን ሊያገባ ወስኗል ማለት ነው። ከቅድስት ጋር ሊጋቡ እንግዲህ ዛሬ ተክሊላቸውን ለክተዋል ማለት ነው። እውነት ደስ ነው ያለኝ ያግባት። ቅድስት በጣም የምትገባው ልጅ ናት ለብሩኬ ማለት ነው። በጣም ምርጥ ልጅ ናት። ልጁንም ትወድለታለች፣ ህፃኗም ቅድስትን ትወዳታለች። መሀሌት እያሰቃየቻት እና ክፉ ሰው እንደሆነች ልጅቷ ራሱ በጣም ተረድታለች ማለት ነው። ህፃኗ እናቴ በጣም ነው የምትጮኸው። እኔ አንቺ ሞተሽ ለቅሶ መቀመጥ ነው የምንፈልገው። ስለዚህ አንቺ እዚህ ቤት እያለች ሰላም የለኝም ብላኛለች ብላ ለአባቷ ነገረቻት። እሱም በጣም ደነገጠ። እንዴት አንድ ፍሬ ህፃን ልጅ እንደዚህ ያለሽ ምንድን ነው ያደረገችሽ? ዛሬማ ይባስ ብላ በኤፍራታ ምክር ውሃ ውስጥ መድኃኒት ጨመረች ቅድስትን ለማስወገድ። ምክንያቱም እሷ ከዚህ ቤት ካልተወገደች በፍቅር ውጭ ብላትም እምቢ ብላኛለች። ስለዚህ ዋጋዋን እሰጣትና ከዚህ ቤት አስባርራታለሁ አለች። ነገር ግን ቅድስት ያንን ውሃ በነገራችን ላይ ውሃ ቤት ውስጥ አልነበረም። ለሰውየው ምሳ ቀረበችና ውሃ የለም ጋሼ ከሱ ገዝቼ ልምጣ ስትለው ምንም የለም ለአሁን የለም፣ ግን እኔ አይላንድ ውስጥ አለ አለችው። እሱን እንጠጣለን አምጪው በቃ አላት። ሄዳ እሷ ደግሞ አይላንድ ውስጥ ያው ውሃ ነው ይዛ መጣች። ከዛ በኋላ ውሃውን ቀዳችና ሰጠችው። ቀመስ ሲያደርገው ራሱን እንደማመም አደረገው። ምንድን ነው ጋሼ ችግር አለ እንዴ ስትለው ራሴን ያዞረኛል አለ። ከዛ ቅድስት ደነገጠችና መጠራጠር ጀመረች። ምንድን ነው እሱ ምን እየተካሄደ ነው ብላ ደነገጠች። ከዛም ብሩክ በቃ እናንተ እራቱን አነሳሱና ወደ መኝታ ክላሳችሁ ግቡ፣ እኔም ገብቼ ልተኛ አለና ወደ ክላሱ ሄደ። ጠቅልል ብሎ ተኛ። ከዛ መጣች ወይዘሮ መሀሌት። ስትመጣ ተኝቷል። ከዛም አንተ ብሩክ ብሩክ ብላ ስትቀሰቅሰው ፊቱን ዞር አደረገ ወደ እሷ። አንቺ ቅድስት ነይ፣ ምንድን ነው የሆነው? ብሩክ ምን ሆኖ ነው አለች። አረ ምንም እራቱን በልቶ ውሃ ቤት አልነበረም፣ እኔ ሀይላንድ ውስጥ ያለውን ውሃ ብቻ ሰጥቼው ነው አለች። ከዛ ደስ አላት፣ በጣም ተደሰተች። የሚሞት መስሏት ማነች ምሳሌ ስጠጣች ስትላት፣ አረ አልጠጣችም። ለምን ሂጂና ስጫት ስትላት ብሩክ ብድግ አለላት ማለት ነው። ብድግ አለላት። ምክንያቱም አያችሁ ብሩክ ራሱ አውቆ ነበረ ውሃው እንዳመመው አድርጎ የተኛው ጉዷን ለማየት እና አሁን ከዚህ የበለጠ በቂ ማስረጃ ምንም አይነት የለም። ስለዚህ ይችን ሴት ብሩክ ልጅህን ሳታሳጣ በፊት አስወጣት ከቤት ውስጥ። እውነት ለመናገር ልጁን ታሳጣዋለች። እሷ የምትፈልገው ልጅቷንም ቅድስትንም አስወግዳ ብሩክን እንደፈለገ ጆሮውን ይዛ ልትጫወትበት፣ አያችሁ ወይ ከሞገስ ልጅ አርግዛ ያንተን ልጅ ነው ብላ ንብረት ልትካፈል፣ ያ ደግሞ መቼም አይሆንልሽም። ሕፃኗ እንኳ ፈጣሪ ብሎ አንድ ነገር ብትሆን በእሷ ስም ስላለ ምንም ማድረግ አትችይም ሀብት ንብረቱን። ግን አንቺ እንደው ከብሩክ ልጅ ወልዳለሁ ብለሽ ሊባረክልሽ ነው የሰው ልጅ ገለሽ። አረ በጣም ነውር ነው የእውነት። አረ እናስተውል እንዴ! ምን ማለት ነው? ፈጣሪ የማይወደውን ስራ እየሰራሽ እንደገና ደግሞ ልጅ ወልዳለሁ። ልጅ ምን ይሰራል አለች። በነገራችን ላይ ልጅ አትፈልግም። የምትፈልገው ሰው ገንዘብ ብቻ። እኔ ድህነትን እፈራለሁ። ድህነት የሚመጣው እኮ ከመቀመጥ ነው፣ ስራ ካለመስራት፣ ጤና ካለ እንዴት ነው ሰው ድሃ የሚሆነው? ከፈጣሪ እገዛ ጋር እኮ ሰው የፈለገበት መድረስ ይችላል። ግን ሁሌ ተቀምጠን የሰው ነገር የምናይ ከሆነ፣ የሰው ነገር የምንመኝ ከሆነ ምንም ፋይዳ የለውም። የምሬን ነው። ከሰው በታች ነው የምንሆነው። ግን ጤና ሰጥቶሽ እንደፈለግሽ ዘለሽ እየገባሽ ድሃ ድህነት አልወድም አለኝ። ታዲያ እንደው በግሩ አይመጣልሽ ሀብት አንቺ ሳትሰሪ። የምሬን ነው። እሷ እያታለለች እንደዚሁ እየተሸወደችው ልትኖር ነበር ሀሳቧ። ነገር ግን ብሩክ ነቅቷል። ብርሌ ከነቃ የሆነ እቃ ነው የሚባለው አይደለ? አሁን እንግዲህ የምትይዘው የምትጨብጠው ጠፍቶባታል። ሁሉም ነገር ታወቀባት መሀሌት።